ዛሬ አንድ እብድ ዘመቻ ከፍቶብኛል። ፕሬዚዳንት ማሜ ማሜ የሚባል የድሮ ጀለሴ ነበረ። ያው እንግዲህ ፕሬዚዳንት ማሜ ማሜ በሚጽፋቸውና በሚናገራቸው ነገሮች አንዳንድ እህቶች ወንድሞች ምናምን በውስጥ አብሽር ምናምን ምናምን ስትሉ እየሰማሁ ነው። አንድ ነገር ልንገራችሁ፣ ፕሬዚዳንት ማሜ ኦሮሞ አይደለም። ፕሬዚዳንት እኔ ስለሱ እንደሱ ለዛ ለንትቡ ስልጤ ለመሐመድ ከዲር የመልስ ምት ለመስጠት መጥቻለሁ ብዬ እኔ ዩቱብ ላይ አልገባም። እንግዲህ ለሽቀላ ነው የገባው ዩቱብ ላይ በተፈጥሮ ማለት ነው። ፕሬዚዳንት ማሜ ከ100 ሰው በላይ ተመልካች የለውም። ከ100 ሰው በላይ live ሲገባ ማለት ነው። ከ100 ሰው በላይ። ዛሬ የእኔን ጉዳይ በርዕስ አድርጎ ገባና ማሻላ 1000 ሰው ቁጭ ብሎ እያየው ነበረ። ያም ሆነ ይህ ግን ስለ እኔም ጉዳይ ሲያወራ ቢዝነስ ፈልጎ ነው። ስለ እኔም እንዲያወራ የሚገፋፉ ሰዎች እንዳሉ አውቃለሁ። ማሜን ከኔ በላይ ማንም አያውቀውም። ማሜ ማለት ያንን ላጫ ማፈስ ዘጋልኝ ተብሎ የሆነ ነገር ፊቱ ላይ ተወርውሮበት ወጥቶ የሚበጣረቅ፣ ለጥቅም የሚያድር፣ ከነጭራሹ ኦሮሞነት ያሌለበት ሰው ነው። ኦሮሞዎች እዚህ ውስጥ ያላችሁ ፕሬዝዳንት ማሜ ማሜ እኔን ሲናገረኝ አብሽር አታስብ ምናምን ምናምን የምትሉኝ ሰዎች ተሳስታችኋል። በምን ሂሳብ ነው ማስበው? እኔ አላስብም። አንድ ማሜ ኦሮሞ ቢሆን እንኳን እኔ ስለ ሀቅ እንጂ የምናገረው፣ ስለ ሀቅ እንጂ ምኖረው ስለ ቄሮ፣ ስለ ኦሮሞ፣ ስለ አብይ፣ ስለ ለማ አይደለም። እኔ የምኖረው ስለ ሀቅ ነው እና ፕሬዚዳንት ማሜ ምንም አንዲት ነገር ኦሮሞነት ያሌለበት፣ ኦሮሚያ ክልል ላይ እንደ ማንኛውም ኢትዮጵያዊ ተወልዶ ያደገ፣ እናት አባቶቹ ከስልጤ ክፍለ ሀገር መጥተው ጅማ ላይ የወለዱት ሰው ነው። ይህን በዚህ ጉዳይ ላይ ሆነ አለ አይደለ? ምናልባት መሐመድ ከድር ስልጤውን ይሰማዋል ብላችሁ የምትናገሩ ካላችሁ፣ በውስጥም የምትጠይቁኝ ስላላችሁ በዚሁ ልዝጋላችሁ ብዬ ነው። ፕሬዚዳንት ማሜ ማሜ ኦሮሞ አይደለም። ኦሮሞ ቢሆንም አይጨንቀኝም ነው የምላችሁ። ኦሮሞ ቢሆንም እንግዲህ የኢትዮጵያ ሕዝብ አዙሪት ውስጥ ገብቶ ነው እንጂ ግለሰብና ግለሰብ ሲጣላ ወደ ብሔር የሚያዞር፣ አሁን ፕሬዚዳንት ማሜ ስለ እኔ በጻፈ ቁጥር ያንን የጻፈውን ነገር እሱ delete ያደርገዋል ወዲያው። ቆምጬዎችና አንዳንድ እኔን የሚጠሉ ሰዎች screenshot እያደረጉ አምጥቶ፣ screenshot ነው፣ screenshot እያደረጉ እያመጡ ይኸው አንተ ለእነሱ ስታቃጥር ይኸው። ማሜ ማን ነው? መጀመሪያ ማሜ ማን ነው? የሸመጌ ልጅ። ሸመጌ ማለት የቱሩፋት ሀገር ማለት ነው። የቱሩፋት ሀገር ሸመጌ ስልጥኛ ቃል ነው። እናቱ ሸመጌ ነች። አባቱ አጂ ሙሰማ። እናቱም አባቱም ከገዛ ከቀዬ የተገኙ ሰዎች የአጀልዬ ልጆች ናቸው። እነሱ የአጀልዬ ልጆች ሆነው ፕሬዝዳንት ማሜ ኦሮሞ ሊሆን አይችልም። ኦሮሞን መውደድ፣ የኦሮሞ አፍቃሪ መሆን፣ የኦሮሞ ወዳጅ መሆን ሌላ ጉዳይ፣ ኦሮሞ መሆን ደግሞ ሌላ ጉዳይ ነው። እንደው ካለ አሁን መግለጫ ሲሰጥ ነበረ ዩቱብ ላይ። ብዙ ሰዎች የኔን አጀንዳ ይዞ ሲገባ ተከትለውት እንደሚገቡ ስለሚያውቅ የኔን አጀንዳ ይዞ ለሽቀላ ወደ ዩቱብ ገብቷል። ለእኔ መልስ ምት መስጠት ከፈለገ ፌስቡክ ላይ መስጠት ይችላል። ፌስቡክ ላይ ጥቅም የለማ፣ ፌስቡክ ላይ ቢዝነስ የለማ። የቢዝነስ የጥቅም ሰው መሆኑን የሚያስታውቀው ለእኔ መልስ ምት ለመስጠት ወደ ዩቱብ ነው የገባው። ለምን ወደ ፌስቡክ ላይ ለምንድን የማይሰጠኝ የመልስ ምት? ለምንድን ነው ፌስቡክ ላይ የማይሰጠኝ? አዎ፣ እና ፕሬዚዳንት ማሜ ከነጭራሹ ኦሮሞነት የለበትም። ቢኖርበትም አይገርመኝም ነው የምላችሁ። እኔ እንደ ህዝብ ነው ሀቅ አላቸው ብዬ የምናገረው። እንደ ህዝብ ሀቅ አለው ኦሮሞ ነው የምለው። እንደ ህዝብ ዛሬም ኦሮሞ ላይ ዘመቻ እየተከፈተ ነው ነው የምለው። እንደ ህዝብ ሲያጠፋ ወቅሰዋለሁ። እንደ ህዝብ ደግሞ ሲያጠፋ ያጠፋበት ታሪክ የለም። አዙሪት ውስጥ ገብተናል። ግለሰቦች ሲጣሉ የብሔር እናስመስለዋለን። ፕሬዝዳንት ማሜ ኦሮሞ ቢሆኑ እንኳን ፕሬዝዳንት ማሜ ስለሰደበኝ ሊያጦዙኝ የሚፈልጉ በጥራቃ ጠላቶቼ ይገርሙኛል፣ ግርም ይለኛል። ጭንቅላታቸው ያስባል ወይ? እንደው አንድ ኦሮሞ ብድግ ብሎ ቢሞልጨኝ፣ ትክክለኛ ኦሮሞ ቢሞልጨኝ ኦሮሞ ሞለጨኝ ማለት ነው እንዴ? ኦሮሞ በአንድ ሰው ይለካል እንዴ? ኦሮሞ አማራ በአንድ ሰው ይለካል? አይለካም። እኔ አማራ ብዬ የምናገረው አማራ ሆኖ ጥሩ አስተሳሰብ ያለው አንድ ሰው ስላጣው ነው። ለአንድ ሰው ስል አማራን መተቸት አቆም ነበረ። ለአማራን መተቸት እንዳቆም የሚያደርግ አንድ ጥሩ ሰው ስላጣው ነው በድፍን አማራ ብዬ የምናገረው። ሁሉም ችግር ስላለባቸው ማለት ነው። የማሜን በዚህ ልዝጋው። ፕሬዝዳንት ማሜ ከነጭራሹ ኦሮሞ አይደለም፣ ስልጤ ነው። ግን ስልጤን አይወክልም። እኔም ስልጤ ነኝ፣ ስልጤን አልወክልም። ግለሰብን ነው የምወክለው። እኔ ራሴን ነው የምወክለው። እንደ ማንኛውም ኢትዮጵያዊ እናት አባቶቹ ከስልጤ ክፍለ ሀገር ተገኝተው ወደ ጅማ ሄደው ፕሬዝዳንት ማሜንና ወንድሞቹን የወለዱ፣ ከዛ ውጪ ከኦሮሞ ጋር የደም ዝምድና የለውም። በቃ እንደው እኔን ከኦሮሞ ጋር ተለጥፈ፣ በኦሮሞነት ተለጥፈ፣ በኦሮሞነት አስመስለ አማራን ከኦሮሞ ታጋጫለህ።